ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራንና ክቡራት አድማጭ ተመልካቾቼ፣ ዜድሾን በጉጉት ስትጠብቁ ለነበራችሁ እንዴት ናችሁ? Like፣ share፣ subscribe ለሁሉም ለግሬስ family ሁሉ ይድረስልኝ። ሩታና አብርሃም ትናንትና ተለያየን በሚለው ቪዲዮ በጣም እንግዲህ ሌሊቱን ማነጋገሪያ ሆኗል ማለት ነው። እኔ ዛሬ እውነታና እውነታውን እነግራችኋለሁ። ዜድዬ ግን ለምንድን ነው የምትደብቂን ላላችሁ፣ እኔ ወላሂ ማለት ነው እንግዲህ ያው ተሰማሁኝ፣ በጣም ቆይቻለሁኝ። እንግዲህ እውነታውን ስነግራችሁ ማለት ነው፣ እውነታውን ስነግራችሁ ሩታና አብርሃም መስከረም 17 በነ ሩታ ቤት ትልቅ ፕሮግራም አለ፣ ድግስ አለ ማለት ነው። ሁላችሁም እንኳን ደስ ያላችሁ ማለት ነው። ምንም የመለየት ምንም አቅምም የለም። ዩቱበሮቹ ያው ለመነገድ እንጂ እውነታውን ስነግራችሁ የሩትዬ እናት ደግሞ ለበዓል ሰው ሲጠሩ ነበር። ባለፈው ኑቶሎልን ሰርግ አለ፣ የልጄን ሰርግ እየደገስኩ ነው ሲሉ ነበር እና ይሄም process ነበረ እና ይህንን ሰምቼን ያልነገርኳችሁም እንግዲህ ከመስከረም 17 እስከ መስከረም 18 ፕሮግራሙ ይቀወጣል እላችኋለሁኝ። ተቆርጧል። በነገራችን ላይ ይሄንን ይመስላል። በጣም ብዙ ሰው ስትጠይቁ ዜድዬ ውሸት ነው ዜድዬ እንደ እኔ በፍጹም አብርሃምን ያው sorry እኔ ማለት አብርሃምን ምንም ያልኩት ነገር የለም። ባጠፋው ጥፋት ነው የተናገርኩትኝ። በዚህ አጋጣሚ አብርሽ ትሰማኛለህ አውቃለሁኝ። እውነት ማለት የምትሰሩት ያው ስራ እንደሆነ አውቃለሁ። ግን ሩታ እንደ ነብሰ ጡርነት ስትበድሉ አሳይ ደግሞ እናገራለሁኝ ማለት ነው። እና ደስ የሚለው ነገር ተቆርጧል የሚሄዱበት ቀን ራሱ ማለት ነው። ፕሮግራሙ በነገራችን ላይ በነ ሩትዬ ቤት ነው ማለት ነው። ሁላችሁም ግሬስ family በሙሉ እንግዲህ በጣም ስትጓጉ፣ በጣም ስታስቡ፣ ስትናደዱ ለነበራችሁ ሁሉ ይሄ ቪዲዮ ይድረስልኝ ለሁሉም ሰው ማለት ነው። እና ያው እኔ አስቀድሜ ልንገራችሁ ብዬ ነው። በጉጉት እንግዲህ ስጠብቁኝም ነበር አውቃለሁኝ። ይዳረስ ቀኑ ቆይ ብዬ ነበረ። በነገራችን ላይ መስከረም 10 ነበረ፣ ከመልካም ሰርግ እኩል ነበር ሰርጋቸው። ግን ሳይሆን ቀርቶ ነገሮችን ይሄ እንትናቸው አላልቅ ሲል ጊዜውን ቀየር አድርገውት ነው። ስለዚህ መስቀልን እነ ሩታ ቤት በጣም ትልቅ ፕሮግራም ምላሽ አለ ማለት ነው። አሸ ወይና ወይና አሸ ወይናዬ ወይና አሸ ወይናዬ። ኧረ ወይኔ እናቴ እስኪ ተውኝማ፣ እስኪ ተውኝ ቤተሰብዬ። እና ከኔ ጋር እንግዲህ ብዙ ልጆች በቃ ስትፎካከሩ ለነበራችሁ፣ ዜድ ውሸት ነው ስትሉ ለነበራችሁ ሁላችሁም ተዘጋጁ ማለት ነው። Comment ኣችሁ እንዳለ ቀርጬ አስቀምጨዋለሁ በመረጃ ማለት ነው። እኔ ዜድ በመረጃና በመረጃ ነው የምንቀሳቀሰው እና ማዘርየዋም በጣም እናመሰግናለን። እኔ ላመስግነው ዛሬ ያው ስትለፉ ነበረ ከ social media ለብዙ ጊዜ የጠፉት። በነገራችን ላይ ታውቃላችሁ በጉራጌ ባህል በጣም ቆጮ፣ አይቤ፣ ይሄ ምን ቡላው ብዙ ነገር የሚዘጋጅ ነገር አለና ያን እያዘጋጁ ነበረ። በጣም እንግዲህ ደስ ብሎናል። ልብስ ሲያሰፉን፣ አረ በጣም ብዙ ነገር ነበረ ብቻ ቡታጅራ ውስጥ። እንግዲህ እኔ ቪዲዮውን ፕሮግራም የደረሰኝን ቪዲዮ ወደ ሚዲያ እንትን አላልኩትኝም፣ ምክንያቱም ይደብራልና እዛ ዝግጅት ላይ ደግሞ በቃ አብረው የሩትዬ እናትም ሲያግዙ የነበሩ ጓደኞቼም አሉ እና በጣም ደስ ይል ነበር። ለማንኛውም ይሄንን ይመስላል። እኔ ብዙ ጊዜ ጫን ብዬ ብዙም አልሳደብም፣ ግን ተውላለሁ ተውላለሁ እና አትጨነቁ። አብርሃምና ሩታ በፍጹም አይለያዩም። ፕሮግራሙን ለማተተውት ማሊ በለው ፕሮግራሙን ወይስ እኔ ቬሎ ለብሼ ሩታ እናት ቤት ልግባ? እንደዛ ነው። ማስቲካ ሲበሉት ይላል ቀጭ ቀጭ፣ ሩታን የነካ አንገቱ ይቀጭ። እውነት እነ ጥላቶች ውሸት ነው፣ ነብሰ ጡርና ውሸት ነው፣ ሰርጉ ውሸት ነው ስትሉ ለነበራችሁ ከሀዲያኖች በሙሉ ይድረስልኝ ማለት ነው። ከሀዲያን ምንጊዜም ከሀዲያን ነው። ሩታን ስዘቀዝቋት ለነበራችሁ፣ ምን ስትሏት ለነበራችሁ ሁሉ ይድረስልን። አብርሃምና ሩታን ለማለያየት ብዙ point ስትጥሩ ነበረ። አብርሃም ከሄርሜላ ጋር ነው ስትሉ ነበር። ቅድም ራሱ ቲክቶክ ላይ ቪዲዮ ፖስቼ ነበረና ሄርሜላ ሲጀመር የእነሱ የሰፈራቸው ልጅ ናት። በዛ ላይ ደግሞ ለእንትና ዘመድ ናት። ስለዚህ ብዙም አትልፉ አትልፉ ማለት ነው። ወላሂ አትልፉ ማለት ነው። እኔ ዛሬ ነጩን እነግራችኋለሁ። አትልፉ። እኔ እኮ live ላይ ሰው መጥቶ እንዲህ ነው እሺ okay እላለሁ። ምክንያቱም እነዚህ ልጆች የሚሰሩ ስራ በሰው እንጀራ መግባት ጥሩ አይደለም። ስለዚህ ቀኑ ተዳርሷል። ቀኑ በመዳረሻው ደግሞ እኔ ነግሬያቸዋለሁ ማለት ነው። ቤተሰብዬ ምንም መጨነቅ ግሬስ ፋሚሊ በፍጹም አያስፈልግም። እንግዲህ አብርሃምና ሩታ የማሙሽ አባት የማሙሽ እናት ሊባባሉና እንግዲህ ተመርቀው ጉልበት ቤተሰብ ጋር ሄደው አብርሃም ጉልበት ስሞ ሩታ ጉልበት ስማ ቤተሰብ ለቤተሰብ ተገናኝቶ ባለፈው አይተናል። እንግዲህ ሩታ ቤት የነጋሽዬ ነጋሽ ሙላቱ ምናምን ሄደው አይተናል። እንግዲህ ግብዣውን አይተናል። አሁን ደግሞ እንግዲህ በጉራጌ ባህል ለሁለተኛ ጊዜ እንግዲህ ሩታና አብርሃም ደግሞ አልሄዱም ነበረ። ሙሽራዎቹ በተከበረ መልኩ ይሄዳሉ። እንግዲህ ያለውን ፕሮግራም እንግዲህ ያው ይፖሰትልናል ማለት ነው። ቤተሰብዬ ይሄንን ይመስላል። አትጨነቁ ማለት ታመምኩኝ ክሎሮክስ ልጠጣ ነው ምናምን ለምትሉ፣ አብሶ በጣም የሩታ ወዳጆች ሆናችሁ አውቃለሁ። በጣም ብዙ እነ መሲ ቲክቶክ ላይ መሲ በጣም በጣም በቃ የዋህ በጣም አልቃሻ ናት እና እነ መሲ ብዙ ልጆች አላችሁ እንግዲህ ቲክቶክ ላይ በሙሉ እንግዲህ እኔን የምታውቁኝ በሙሉ ለተጨነቃችሁ ለሩታ ስትሉ ዜድ ንገሪን፣ ዜድ በአላህ ዜድ በቃ በ inbox የማይመጣው ሰው የለም እና ስለዚህ ይሄንን ይመስላል ቤተሰብዬ። የሩታ እናት ደግሞ ትናንትና ሲናገሩ በነበረው ልጃችንን ላኩልን ነበር ሲሉ የነበረው። መቼም ቅኔ እኮ እንደ ጉድ እኮ ነው የሚፈሰው እና ይሄን record ፖስቸዋለሁ፣ ግን ላሰማችሁ ነበር ግን ተውኩትኝ። እኔ የተነገርኳችሁ ይበቃል፣ የሰው ድምፅም ባላስገባ ማለት ነው። እና ጊዜው ተቆርጧል። አልሐምዱሊላ በ25 25 በጣም ነበር የሚናፍቀኝ። ሁልጊዜ 25 ዜዶ ሁልጊዜ 25 ስትሉ 25 ተቀይሮ ለመስከረም 17 ሆኗል ፕሮግራሙ። እንግዲህ የናብርሽ ከቤተሰብ ጋር ቤተ ዘመዱ ይታያል ጉዱ የሚለውን ፓርቲ እንግዲህ እናየዋለን። ሩትዬ እንግዲህ በዛው መውለጃዋ ምኗም እንግዲህ ቡታጅራ ላይ መሆን አለበት። ምክንያቱም ያው just family ጋር በ family ተከባ ነው እንግዲህ የምትታረሰው፣ እርግጠኛ ነኝ። እዛው ሊያስቀሯት እኝም ደግሞ ከሆነ እሱንም እነግራችኋለሁኝ። አሁን ግን ፕሮግራሙ ላይ እዛ ሄዳችሁ ታዳሚ የቡታጅራ YouTuber አንድ ሰው አልቀረም። አንድ ሰው ተጠርቷል እንዳለ ማለት ነው። ቡታጅራዎች የቡታጅራ YouTuber እንዳለ ተጠርቷል እነ ሩታ ቤት። ስለዚህ እንግዲህ እኔ በጉራጌ ባህል ሴት ቤት ነው መሰለኝ ፕሮግራም የሚደረገው፣ ወንድ ቤት አይደለም መሰለኝ እና እንደዛ ነው የሚያከብሩት። ሁሉም ክልል በነገራችን ላይ የራሱ የሆነ ባህል አለው፣ ባህልና ወግ አለው። እና እንግዲህ ሩትዬ እመሪ፣ አብቢ፣ ድመቂ። ከአሁን በኋላ 2018 ልጅ ወልደሽ የምትስሚበት የደስታ ዘመን ከነባለቤትሽ። ለሰው ብላችሁ ክብራችሁን ዝቅ እያደረጋችሁ እስከዛሬ ስትሰደቡ ነበረ። ምንም ማድረግ አይቻልም። ሰውን ለማሳደግ መልካምነት ብቻ በቂ ነው። መልካምነታችሁ ግን በጣም ልዩ ነው። በትዳራችሁ ላይ ሳይሆን በሌላ ሰርታችሁበት ቢሆን ሁሉም በጉጉት ይጠብቃችሁ ነበረ። እንግዲህ ልጅ ከወለድሽ በኋላ ደግሞ በሌላ ነገር idea ቀይር አድርገው ከትዳራቸው ወጣ ያለ ትምህርት ያለው ቪዲዮ እንደምትሰሩልን አንቺም በሰላም እንግዲህ አላህ በሽልም ያውጣሽ ወተሽልን እኛም ያንን ቀን የምናይ ያድርገን። እንግዲህ የክርስትና እናት እንሆናለንም እያሉ ነው ብለዋል ወደ ቲክቶክ መንደሩ። ግን የክርስትና እናት ሌላ ሰው ነው የሚሆነው። በነገራችን ላይ ኤልዳና ናት የክርስትና እናት የምትሆነው። እንዴ ኤልዳና እኮ በጣም ብዙ ለፍታለች ቤተሰብዬ። ስለዚህ ክርስትናው ለኤልዳና ብለናል። ኤልዳና በጣም ደርባባ ሰው፣ በጣም ጀግና፣ በጣም መልካም ሰው ናት። በዚህ አጋጣሚ ለሩታ በጣም ብዙ መስዋዕት ከፍላለች ቤተሰብዬ። ይሄንን ይመስላል ግሬስ ፋሚሊ። እንኳን ደስ ያላችሁ በድጋሚ።